بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. عقيدة أبي حنيفة ስለ አላህ ሲናገሩ ፊቅሁል አብሰጥ የሚባል ኪታብ ላይ፣ ፊቅሁል አብሰጥ ገጹ 56ኛ ላይ ነው። ምን ይላል ይሄ? እዚህ መጽሐፍ ላይ ምን ይላሉ አቡ ሐኒፋ? ወሁወ አላህ የግደቡ ወየርዳ፣ ይቆጣል ይደሰታልም። ወላ ዩቃሉ ገደቡሁ ዕቁበቱሁ ወሪዷሁ ተዋቡሁ እንዳትሉ። ቁጣ የሚበለው ነገር መለዋወጥ ስለሆነ ይህንን እንዴት በኸልቅ ባህሪ እንገልጸዋለን በሚል ስጋት ተእዊል አድርጋችሁ ቀይራችሁ ቁጣው ማለት ቅጣቱ ለማለት ነው፣ ውዴታው ማለት አጅር ይከፍላል ማለት ነው እንጂ ይሄን ካረክ ደስ ብሎኛል ይላል ማለት አይደለም አትበሉ። በሌላ ኪታብ ላይ ደግሞ ፊቅሁል አክበር ላይ ገጽ 301 ላይ ምን ይላሉ? ወላ ዩሽቢሁ ሸይአን ሚን አልአሽያኢ ሚን ኸልቂሂ፣ ከፈጠራቸው ነገሮች አንዱንም አይመስልም። ወላ ዩሽቢሁ መን ኸለቀሁ፣ አላህ ስብሓነሁ ወተዓላ የፈጠራቸውን ነገሮች ሙሉዎቹንም የሚመስል አንድም የለውም። ወላ የዛሉ ቢአስማኢሂ ወሲፋቲሂ፣ ለም የዘል ወላ የዛል፣ እስካሁንም አልተወገደም ወደፊትም አይወገድም፣ ስሞቹና ባህሪያቶቹ አሉት። በሌላ ኪታባቸው ደግሞ በሌላ መጽሐፍ ላይ እዛው ፊቅሁል አክበር ላይ ገጽ 302 ላይ ወሲፋቱሁ ቢኺላፊ ሲፋቲል መኽሉቂን፣ የአላህ ባህሪያት ከመኽሉቆቹ ባህሪ ጋራ ይቃረናል፣ እንደሷ እንደ መኽሉቆች አይደለም። ስለዚህ አላህ ያውቃል፣ ያዕለሙ ላ ከዕልሚና፣ እንደኛ እውቀት ማለት አይደለም። አላህን ያውቃል ስንል ሸህገሌም ያውቃል ስንል በቃሉ ስለተመሳሰለ ተግባሩም እንደዚያው ነው ማለት አይደለም። ወየቅዲሩ አላህ ይችላል እንላለን፣ ላ ከቁድረቲና እንደኛ ችሎት ማለት አይደለም። የኛ ችሎት ከኛ ዛት ጋራ ከኛ አቅም ጋራ የተገደበ ነው። የአላህ ስብሓነሁ ወተዓላ ችሎታ ግን ልክ እንደ ዛቱ አናውቀውም፣ መግለጽ አንችልም፣ ይህን ያህል ነው አንለውም። ወየራ አላህ ያያል፣ ላ ከሩእየቲና እንደኛ ማየት እንዳይመስላችሁ። ወየስመዑ አላህ ይሰማል፣ ላ ከሰምዒና እኛ እንደምንሰማው እንደኛ አሰማም አይደለም። ወየተከለሙ አላህ ይናገራል፣ ላ ከከላሚና እንደኛ መናገር አይደለም ይላሉ አቡ ሐኒፋ ፊቅሁል አክበር ላይ። አቡ ሐኒፋ ላ ዩሰፉ አላሁ ተዓላ ቢሲፋቲል መኽሉቂን፣ አላህ እኮ በፍጡሮች መገለጫ አይገለጥም። ወመን ወሰፈ አላህ ቢማዕነን ሚን መዓኒ ልበሸር ፈቀድ ከፈር። አላህን ስብሓነሁ ወተዓላ የሰው ልጆች ከሚገለጹባቸው በአንዱም ለመግለጽ የሞከረ ሰው ይከፍራል። ይህም በደንብ አዳምጡልኝ። አቂደተ ጦሐዊያ ላይ ሸርሁን ታያላችሁ፣ የአልባኒ ተሕቂቅ ያደረገውን። አላህን ስብሓነሁ ወተዓላ ከሰው ልጆች መገለጫዎች በአንዱ እንኳን መስሎ ለመግለጽ የሞከረ ሰው ይከፍራል፣ ከኢስላም ይወጣል። አቡ ሐኒፋ በፊቅሁል አክበር ላይ እንዲህ ይላሉ። ወሲፋቱሁ ዛቲያ ወልፊዕልያ፣ የአላህ ባህሪያት ለሁለት ይከፍሏቸዋል። ሲፋተ ዛትና ሲፋተ አልአፍዓል ይባላሉ። የዛቱ መገለጫውና የተግባሩ መገለጫዎች። ሲፋተ ዛት ህይወት፣ ሲፋተ ዛት ችሎታ፣ ሲፋተ ዛት ማወቅ፣ ሲፋተ ዛት መናገር፣ መስማት፣ ማየት፣ መፈለግ፣ እነዚህ ሲፋተ ዛት እንላቸዋለን። ሰባቶቹ አሽዓሪዮቹም ያምኑባቸዋል። እነዚህ ሲፋት الصفات الفعلية የሚባሉ አሉ። መፍጠር፣ መስጠት፣ ማስገኘት፣ መውረድ፣ መሄድ صفات الفعل ይባላሉ። እነዚህ መምጣት፣ እነዚህ صفات الفعل ሁለቱም ይላሉ አቡ ሐኒፋ። وصفاته الذاتية والفعلية ይሉና صفاته الذاتية فالحياة والقدرة والعلم والكلام والسمع والبصر والإرادة. وأما الفعلية فالتخليق والترزيق والإنشاء والإبداع والصنع وغير ذلك من صفات الفعل لم يزل ولا يزال بأسمائه وصفاته. እነዚህ ባህሪያቶች ነበሩትም አሁንም አሉት ይሉናል። በሌላ ቦታ ላይ ፊቅሁል አብሰጥ የሚባለው ፊቅሁል አክበር ላይ ነው። ይህም ፊቅሁል አክበር ላይ ምን ይላል? لم يزل فاعلا بفعله፣ በራሱ ተግባሩን ራሱ ከመስራት አልተወገደም። والفعل صفة في الأزل والفاعل هو الله تعالى። ፊዕል ድሮውንም የጥንት ባህሪው ነው የአላህ። والمفعول مخلوق፣ የሚፈጠረው ዛሬ የሚወለደው ነገ የሚወለደው ነገ የሚፈጠረው ነገር መክሉቅ ነው። ኻሊቁ ግን አላህ ነው። وفعل الله تعالى غير مخلوق፣ የአላህ ተግባር የምንለው ግን መክሉቅ አይደለም፣ መፍዑሉ ነው መክሉቁ እንጂ። من قال لا أعرف ربي፣ አቡ ሐኒፋ እንግዲህ መጣባቸው። በደንብ ተከታተሉ ባላህ። ومن قال ያለ ሰው لا أعرف አላቅም ربي في السماء أم في الأرض፣ የኔ ጌታ ሰማይ ውስጥ ይሁን መሬት ውስጥ ይሁን አላውቅም ያለ فقد كفر፣ ከኢስላም ይወጣል። وكذا من قال إنه على العرش፣ እንደዚሁም ዓርሽ ላይ ነው ያለ ይከፍራል። ቀጥሎ ምን ብሎ ولا أدري العرش أفي السماء أم في الأرض፣ ዓርሽ ወደ ላይ ይሁን ወደ ታች ይሁን ሰማይ ይሁን መሬት ይሁን አላውቅም ካለ ይህም ይከፍራል። ለምን? አሁንም እሕቲማሉ ወደ ታች ነው ብሎ ሊያምን ይችላልና ማለት ነው። እህ ምን ብሎ ማመን አለበት ማለታቸው ነው። ዓርሽ ላይ ነው፣ ዓርሽ ደግሞ فوق سبع سماوات ነው ብሎ ማመን አለበት ማለታቸው ነው። አቡ ሐኒፋ ከኢማሞቻችን የፊቅህ ኢማሞች ውስጥ አንዱ ናቸው ብለን አሚን ብለን ተቀብለን የያዝናቸው ኢማም አቋም እንዲህ ነው የሚሉት። وقال للمرأة التي سألته أين إلهك الذي تعبده ብላ ጠየቀቻቸው አቡ ሐኒፋን። አንተ የምታመልከው አምላክህ የት ነው ያለ ብላ ጠየቀቻቸው። قال إن الله سبحانه وتعالى في السماء دون الأرض፣ አላህ ጥራትና ልዕልና ይገባውና በሰማይ ውስጥ ነው መሬት ውስጥ አይደለም። فقال له الرجل أرأيت قول الله تعالى وهو معكم። ዛሬ ያሉት አንዳንዶቹ ይሄንኑ ነው የሚያመጡት። አሁንም እንዲህ ስለ አርሽ ነገር ስናወራ ይሄው ቁርአን እንዲህ ብሎ ይላል። እዚያም አቡ ሐኒፋን አንዱ ተነስቶ እንዴ የአላህ وهو معكم ያለው ሱረቱል ሐዲድ አልቀራህም እንዲህ አላቸው። አላህ ከእናንተ ጋር ነው አላለም እንዲህ አላቸው። قال هو كما تكتب للرجل፣ ይህ አባባል እኮ ለአንድ ሰው ስትጽፍ እንደምትለው ነው። إني معك وأنت غائب عنه፣ አንተ ርቀህ አንተ ከሱ ርቀህ አይኔ አብሬህ ነው ያለሁት በጎንህ ነኝ አልለይህም ብለህ እንደምትጽፍለት ማለት ነው እንጂ አላህ አንተ ጋር በዛቱ አለ ማለት አይደለም አሉ። ለማን እንደምንናገር በምን ቋንቋ እንደምንናገር አላውቅም። وقال كذلك يد الله فوق أيديهم ليست كأيدي خلقه፣ የአላህ እጅ ከእጃቸው በላይ ነው፣ የአላህ እጅ ግን እንደ ኸልቆቹ እጅ አይደለችም አሉ። وقال إن الله سبحانه وتعالى في السماء دون الأرض፣ አላህ سبحانه وتعالى በሰማይ ውስጥ ነው እንጂ በመሬት አይደለም። فقال له رجل أرأيت قال هو كما تكتب للرجل إني معك وأنت غائب عنه እንደምትለው ነው። አቡ ሐኒፋ ምን ይላሉ?
قد كان متكلما አላህ ተናጋሪ ነበር። ولم يكن كلم موسى عليه السلام ولم يزل يتكلم አላህ ስብሓነሁ ወተዓላ አሁንም ተናጋሪ ነው። ይኸው ሙሳን ዓለይሂ ሰላም አናግሯል። وقال متكلما بكلامه አላህ ስብሓነሁ ወተዓላ ተናጋሪ ነው ከዚህ ከጥንት ጀምሮ። ويتكلم لا ككلامنا وكلم الله موسى تكليما ብሎ የለም አላህ። والقرآن كلام الله አላህ ቁርአን የአላህ ቃል ነው አሉ አቡ ሐኒፋ። ቁርአን የአላህ ቃል ነው። ፊቅሁል አክበር ላይ في المصاحف مكتوብ በመጽሐፍ ላይ መጽሐፍ ውስጥ ተጽፏል። وفي القلوب محفوظ በሐፊዞቹ ልብ ላይም ተጠንቷል። وعلى الألسن مقروء በአንባቢያን ምላስም ይነበባል። وعلى النبي صلى الله عليه وسلم أنزل በነቢዩ ላይም በትክክል ወርዷል። ፊቅሁል አክበርን በደንብ ተመልከቱት ገጽ 301 ላይ። وقال አቡ ሐኒፋ ስለ ቁርአን ሲናገሩ والقرآن غير مخلوق ቁርአን መኽሉቅ አይደለም። ቁርአን የአላህ ቃል ስለሆነ የአላህ ባህሪ ደግሞ መኽሉቅ አይባልም። አቡ ሐኒፋ ስለ ተውሂድ ብዙ ብለዋል። ቁጥር 3 የኢማሙ ማሊክ አቂዳ፣ عقيدة الإمام مالك بن أنس رحمه الله። ኢማሙ ማሊክን ኢማሙ ሻፊዒ ደረሳቸው እኔ ያለሁ ስለ ተውሂድ ተጠይቀው ማሊክ እንዲህ አሉ ይሉናል። محال أن يظن بالنبي صلى الله عليه وسلم أنه علم أمته الاستنجاء ولم يعلمهم التوحيد، والتوحيد ما قاله النبي صلى الله عليه وسلم أمرت أن أقاتل الناس حتى يقولوا لا إله إلا الله، فما عصم به المال والدم حقيقة التوحيد. محال ውሸት ነው አሉ፣ ፈጽሞ አይሆንም አይታሰብም አሉ። ነብዩ ሰለላሁ ዐለይሂ ወሰለም እስቲንጃእን እንኳን ሳይቀር ያስተማሩ ነብይ ተውሂድን ሳያስተምሩ አልፈዋል ብሎ መናገር በዘበት ነው አሉ፣ አይሆንም አሉ። ስለዚህ ስለ ተውሂድ ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ተውሂድ ማለት እኮ አሉ ኡሚርቱ አን ኡቃቲለ الناس حتى يقولوا لا ኢላሃ ኢላላህ በማለት ያስተማሩት ሐዲስ ነው። ላ ኢላሃ ኢላላህ ከአላህ በስተቀር ሌላ አምላክ የለም። መላእክት አይመለክም፣ ሰው አይመለክም፣ ድንጋይ አይመለክም፣ ሰይጣን አይመለክም፣ ቀብር አይመለክም፣ ገዳም አይመለክም፣ ቀን አይመለክም፣ ወልይ አይመለክም፣ አላህ ብቻ እንጂ የሚመለከው ብሎ የምስክር ቃል እስከሚሰጥ ድረስ ጦርነት እንድዘምትባቸው ታዝዣለሁኝ ያሉት ነው አሉ። ላኢላሃ ኢላላህ ማለት ላኢላሃ አምላክ የለም፣ ኢላላህ ከአላህ በስተቀር ሌላ አምላክ የለም። በቃ በምድር ላይ የሚመለኩ አካላትን በሙሉ የሚያጠቃልል ማፍረሻ ቃል ነው። እዚህ አምልኮት ዝርዝር ላይ ልንወያይ እንችላለን። ኢማሙ ማሊክ በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም የገለጹት እኮ ነው ተውሂድ ማለት ሌላ ነገር የለም አሉ። ዳረቁጥኒ ወሊድ ብን ሙስሊምን ዋቢ አድርጎ ማሊክን፣ ሰውሪይን፣ ማሊክ ብን አነስን፣ ሱፊያን ተውሪይን፣ አውዛዒን፣ ለይስ ብን ሰዕድን ስለ አላህ ባህሪያት ጠይቂያቸው ቃሉ አሚሩሃ ከማ ጃአት የአላህን ባህሪ እንደመጣ ነው መቀበል ያለባችሁ። የአላህን ባህሪ በተለያየ ትርጉም ማስተካከያ እናስተካክላለን ብላችሁ እንዳትሳሳቱ ብለው እኒህ ታላላቅ ዓሊሞች አራቱም ትልልቅ ዓሊሞች ኢማሙ ማሊክ፣ ኢማሙ ተውሪ፣ ኢማሙ አልአውዛዒ፣ ኢማሙ ለይስ ብኑ ሰዕድ ይህንን ትእዛዝ ሰጥተዋል ለህዝቡ። በአላህ ባህሪያት ዙሪያ እንዳትፈላሰፉ፣ አሚሩሃ ከማ ጃአት እንደመጣ ነው። የቅድሙ አባባል ማን እንደዘገበው ለመናገር ዘሙል ከላም የሚባል ኪታብ አለ። ይሄኛውም ዳረቁጥኒ፣ አጁሪ ሸሪዓ የሚባለው፣ በይሃቂ ፊል ኢዕቲቃድ፣ ኢብኑ ዐብዱልበር ፊ ተምሂድ ዘግበውታል። እብኑ ዓብድልበር ማሊክ أيرى الله يوم القيامة የቂያማ ቀን አላህ ይታያል ተብለው ሲጠየቁ ኢማሙ ማሊክ እንዲህ وجوه يومئذ ناضرة إلى ربها ناظرة አላለም አላህ ይታያል ማለቱ አይደለም። ሌሎችንም كلا إنهم عن ربهم يومئذ لمحجوبون እነዚህን ከጌታቸው ይታገዳሉ፣ እነዚያኞቹ ደግሞ ወደ ጌታቸው ይመለከታሉ ብሎ መጥቀሱ የሚታይ መሆኑን የሚያመለክት አይደለም ብለው በግልጽ መልሰዋል። ኢማሙ ማሊክ ስለ ቁርአንና ስለ ምናምን ስለ እስቲዋ በግልጽ ተጠይቀው ነበር። አቡ ኑዐይም ኩና ዐንደ ማሊክ አለ ጃዕፈር ብን ዓብድላህ፣ ማሊክ ጋር ሆነን አንድ ሰውዬ መጥቶ يا أبا عبد الله الرحمن على العرش استوى كيف استوى? አቡ ዓብድላህ አላህ በአርሽ ላይ ሙስተዊ ነው፣ እሱን እኔም አምናለሁ ማለቱ ነው። كيف استوى እስቲዋኡ እንዴት ነው እስቲ ንገረኝ አላቸው። አያችሁ ይሄ ሰውዬ الرحمن على العرش استوى እሱ ራሱ ይሄንን ይቀበላል። ቁርአን ነዋ፣ ከቁርአን ውጭ ወዴት ይሄዳል? ግን كيف استوى እስቲ ከይፍያውን እስቲ ግለጽልኝ አላቸው። فما وجد مالك من شيء ما وجد في مسألته። ኢማሙ ማሊክ በዚህ እንደተቀየሙ በማንም ላይ ተቆጥተው አይተናቸው አናውቅም። ይህን ጥያቄ ካቀረበላቸው ሰው ጋር ከተቀየሙት ለማንም ሲቀየሙ አላየንም። فنظر إلى الأرض ወደ ምድር አቀረቀሩ አንገታቸውን። وجعل ينكت بعود في يده حتى علاه الرحضاء በእንጨት መሬቱን እንደዚህ እንትን እያሉ ላብ በላብ እስከሚሆኑ ድረስ ተጨነቁ። ثم رفع رأسه ورمى بالعود ከዚያ አንገታቸውን ቀና አድርገው ይዘውት የነበረውን እንጨት ወረወሩና وقال الكيف منه غير معقول ዓርሽ ላይ እስቲዋ እንዴት አደረገ የሚለው ነገር አእምሮ የሚደርስበት አይደለም። والاستواء منه غير مجهول በሱ ላይ እስቲዋ መሆኑ ደግሞ ምንም የሚሳት አይደለም። والإيمان به واجب እስቲዋ አርጓል ብሎ አርሽ ላይ እስቲዋ አርጓል ብሎ አላህን ማመን ደግሞ ግዴታ ነው። ማንም ሰው ሊክደው አይገባም። والسؤال عنه بدعة كيف استوى ብሎ መጠየቅ ደግሞ ሙንከር ነው፣ መጥፎ ነው። وأظنك صاحب بدعة አንተ ደግሞ የቢድዓ አራማጅ ትመስለኛለህ። وأمر به فأخرج አስወጡልኝ ይህን ሰው እያሉትና እንዲወጣ ተደረገ ይላሉ። እንግዲህ ይህንን የዘገበው ማን ይሆን? ሒልያ ሷቡኒ ዐቂደተ ሰለፍ አስሓብ الحديث በሚለው ኪታቡ ላይ፣ ሌሎችም ኢማሙ አልበይሃቂ አስማኡ ሲፋት ላይ አንስቶታል ይህንኑ አባባል። አልሓፊዝ ኢብኑ ሐጀር ፈትሑል ባሪ ላይ፣ ዘሃቢ ፊል ዑሉው የሚባል ኪታብ አለው። እነዚህ ሁሉ ላይ መጽሐፉን ይህን አባባል ልታገኙ ትችላላችሁ። የኢማሙ ማሊክን ማለት ነው። ሌላው ኢማሙ ማሊክ كنت عند مالك ይላል የሕያ ብኑ ረቢዕ ودخل عليه رجل አንድ ሰው መጣና فقال يا أبا عبد الله يا أبا عبد الله አባት ما تقول في من يقول القرآن مخلوق ቁርአን መክሉቅ ነው ብሎ የሚናገር ሰው ላይ ምን ይላሉ ተብለው ተጠየቁ። ኢማሙ ማሊክ قال مالك زنديق አመፀኛ ነው፣ የአላህን ህግ የጣሰ ነው። زنديق ሙናፊቅ ነው ለማለት ነው። زنديق ዓሲ ነው፣ ሙኻሊፍ ነው፣ በአላህ ስብሓነሁ ወተዓላ ህግ የሚጠራጠር ነው። ተዘንደቅ ፈቅቱሉህ ግደሉት ይሄን እንዲህ የሚለውን። فقال يا أبا عبد الله إنما أحكي كلاما سمعته እንጂ ይህንን እኮ የሰማሁትን ነው የተናገርኩት። فقال لم أسمعه من أحد إنما سمعته منك ከሌላ ከማንም አልሰማሁም፣ ካንተ ነው የሰማሁት፣ አንተ ነህ ሙጅሪሙ።
وعظم هذا القول ይህ ንግግር በጣም ከበዳቸው ኢማሙ ማሊክ። ያ አላህ ረሕመቱላሂ ዐለይሂም። አልሕልያ አቡ ኑዓይም ያውስቶታል ይሄንን፣ ላለካኢ የሚባለው ኡሱል ኢዕቲቃድ አህል ሱና ወልጀማዓ የሚል፣ ሌሎችም ቃዲ ዒያድ ተርቲብ አልመዳሪክ፣ እነዚህ ትላልቅ ዓሊሞች የኢማሙ ማሊክን አባባል ዘግበውታል። ኢብኑ ዐብድልበር ዓብዱላህ ብኑ ናፊዕ ማሊክ ብኑ አነስ ካነ የቁል ይላል። አነስ ብኑ ማሊክ እንዲህ ሲል ሰምቼዋለሁ። من قال القرآن مخلوق يوجع ضربا ويحبس حتى يتوب። ቁርአን መክሉቅ ነው ያለ ሰው በሙሉ እስከሚያመው ድረስ ይገረፍና እስከሚቶብት ይታሰር ብለዋል። ኢማሙ ማሊክ قال مالك الله في السماء አላህ ሰማይ ላይ ነው ያለው፣ وعلمه في كل مكان እውቀቱ ደግሞ ሁሉ ቦታ አለ፣ وهو معكم أينما كنتم እንዳለው ማለታቸው ነው። ይህንን አባባል ብቻ ስሙልኝ ባካችሁ። ስለ ዓርሽ፣ ስለ استواء الله على عرشه علو الله على عرشه ባካችሁ የኢማሙ ማሊክ ይህንን አባባል አጣሩና ድረሱበት። ማን ይሁን ይህን የዘገበው? አቡ ዳውድ في مسائل الإمام أحمد የሚባል ኪታብ አለው። ዓብዱላህ ብኑ አሕመድ አሱና የሚባል ኪታብ አለው። እብኑ ዓብድልበር ተምሂድ የሚባል ኪታብ አለው። እነዚህ ሁሉ ዓለም አቀፍ ዓሊሞች የኢማሙ ማሊክን አባባል ገልጸዋል። ከዚህ የበለጠ መናገር ይቻላል።
የአላህን ዓርሽ ከዓርሽ በላይ የመሆን ነገር የሚጠራጠሩ ሰዎች እኛ እኮ ይህንን ነገር እንዳንቀበል የሚያደርገን ዓርሽ ከመፈጠሩ በፊት፣ ሰማይና ምድር ከመፈጠሩ በፊት አላህ የት ነበረ የሚለውን ነገር መልስ ስለማናገኝ ነው ይላሉ። ሱብሃንአላህ። የአላህን ሱብሓነሁ ወተዓላ ከፍታ፣ የአላህን የበላይነት፣ ከአርሽ በላይ የመሆኑን ነገር የሚክድ ሰው ይህንን ጥያቄ ሊያመጣ እንደሚችል ይታወቃል። አቅጣጫ ብላችሁ የምታጸድቁ ከሆነ አቅጣጫዎች ከመፈጠራቸው በፊት አላህ የት ነበር ብለው ነው የሚጠይቁት። ወላሂ እንደዚህ ያሉ ጥያቄዎች መጀመሪያ በአላህ ላይ መቀረብ አለባቸው ወይ ራሳቸውን መፈተሽ የሚያስፈልጋቸው ይመስለኛል። ይህንን ጥያቄ ለማቅረብ إنما يصح أن يتوجه عليهم إذا كانوا يقولون إن الله تعالى يحتاج إلى عرشه. عرش ከዓርሽ በላይ ነው ስንል፣ ዓርሽ በላይ ነው ማለት በሰማይ ላይ ነው ስንል ያለ ዓርሽ መኖር አይችልም፣ ያለ ሰማይ መኖር አይችልም የሚል የነቀዘ አስተሳሰብ ይዞ የሚሄድ አካል ነው ይሄንን የሚያስበው። ይህንን እንጭጭ የሆነ አስተሳሰብ ግን እስላም አይቀበለውም። አስሉ አላህ Subhanahu Wa Ta'ala ገኒዩን ዐኒል ዓለሚን፣ ከዓርሽም ከሰማይም ከምድርም ከነብይም ከወልይም ከመላኢካም ከጅንም የተብቃቃ ጌታ ነው አላህ Subhanahu Wa Ta'ala። لا يحتاج إلى خلقه أبدا، بل الخلق كلهم محتاجون إليه سبحانه وتعالى. قل هو الله أحد ያለቀቀላቸው ሰዎች ናቸው። ዓርሽን ከመፍጠሩ በፊት የት ነበረ ብለው የሚጠይቁት እንጂ አላሁ ሰመድን ያነበቡ ሰዎች፣ የሰመድ ማዕና የገባቸው ሰዎች አላህ የት ነበረ ብለው አይጠይቁም።
ያለ ወንበር መቀመጥ የማይችል ሰው ወንበሩ ሳይኖር የት ነበረ ትለዋለህ። ግን አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ። እኛ እኮ ከአርሽ በላይ ነው ስንል አርሽ ላይ ተቀምጧል፣ አርሽ ላይ ተኝቷል፣ ያለ አርሽ እያልን እኮ አይደለም። 10 ጊዜ ነው ያልነው ይሄንን። አሁንም እንደግማለን፣ መስማት ስላልቻላችሁ አሁንም እንደግመዋለን። አላሁ ገኒዩን ዐኒል ዓለሚን። ዓርሽ፣ ኩርሲ፣ ሰማያት፣ አንቢያ፣ አውሊያ፣ አስፊያ ላ የሕታጁ ኢለይሂም አላሁ ፊ ሸይ። በምንም መልኩ አላህ ስብሓነሁ ወተዓላ ከማንም ከምንም አይፈልግም። መጀመሪያ ይህንን የአላህን አልጊና አልሙጥለቅ ገደብ የሌለው መብቃቃትን በምንም መልኩ ይህ ጎደለው የማይባል የተብቃቃ ጌታ መሆኑን ሁሉም ሊያውቀው ይገባል። ስለዚህ ይህን የምንለው ጌታ እንዲህ ያለው ጌታ ደግሞ አርሽ ከመኖሩ በፊት የት ነበረ ተብሎ አይጠየቅም። ወደ አርሽ ለመቀመጥ ለመኖር አርሽ ከሌለ መኖር አይችልም ቢባል ኑሮ እናንተ አሁን የምትሉት አርሽ መክሉቅ ነው ካላችሁ አርሽ ከመፈጠሩ በላይ እሺ አርሽ ላይ ሆነ ከዚያ በፊት ሴት ነበረ ብሎ ሊጠየቅ ይችላል። አላህ Subhanahu Wa Ta'ala ግን يمسك السماوات والأرض أن تزولا ولئن زالتا إن أمسكهما من أحد من بعده والسماوات مطويات بيمينه قلوب العباد بين أصبعين من أصابع الرحمن. يا الله سبحانه وتعالى هيالነት ما قدر الله حق قدره በትክክል ያልተረዱ ይመስለኛል እንደዚህ የሚያመጡት። ለማንኛውም ይህ ጥያቄ ሰነዱ ضعيف ነው ተብሏል እንጂ አንድ ዕምራን ኢብኑ ሁሰይን የሚባል ሰሐቢ اقبلوا البشرى አሉ ነብዩ ሰለላሁ ዐለይሂ ወሰለም ይሉናል። ዕምራን ኢብኑ ሁሰይን ነብዩ ጋር ዐለይሂ ሰላቱ ወሰላም ባለሁበት ከበኒ ተሚሞች ሰዎች መጡ። اقبلوا البشرى يا بني تميم፣ يا بني تميم ደስታን ተቀበሉ ሲሏቸው قالوا بشرتنا فأعطنا፣ እንኳን ደስ አላችሁ ብለህን አልነበረም ስጠና እንየው አሉ። فدخل ناس من أهل اليمن ከየመን የሆኑ ሰዎች ሲመጡ فقال اقبلوا البشرى يا أهل اليمن إذ لم يقبلها بنو تميم፣ በኑ ተሚሞች ስላልተቀበሉት እናንተ ደስታውን ተቀበሉ አሏቸው። قالوا قبلنا ስጠናል አሉ፣ ተቀብለናል አሉ የመኖች። ጂናከ ሊነተፈቀሃ ፊ ዲን፣ እኛ ዛሬ የመጣነው ስለ ዲናችን ለማወቅ ፈልገን ነው። ወሊነስአለከ عن أول هذا الأمر ما كان፣ ይህ ዓለም ሲከሰት የመጀመሪያው ማን እንደነበረ ልንጠይቅህ ነው የመጣነው አሏቸው ነቢዩን عليه الصلاة والسلام። قال عليه الصلاة والسلام ነቢ አሉ كان الله አላህ ነበር፣ ولم يكن شيء قبله ከሱ በፊት ምንም ነገር አልነበረም፣ ብቻውን ነበር። وكان عرشه على الماء عርሽ እንደተፈጠረ ውሃ ላይ ነው የነበረው። ثم خلق السماوات والأرض ከዚያ ሰማያትና ምድርን ፈጠረ። وكتب في الذكر كل شيء አላህ Subhanahu Wa Ta'ala በመጽሐፉ በመዝገቡ ውስጥ ሁሉን ነገር ጻፈ። ይህን ኢማም ቡኻሪ في الصحيح የዘገቡት ሐዲስ ነው። ግን ከዚህ የዚህን ሐዲስ ሊያብራራ የሚችል ተብሎ የተዘገበው የአቡ ረዚን ሐዲስ ከዚያ ቀጥሎ ጥያቄ ቀርቦላቸው ነበረ። ምን የሚል? كان الله ولا شيء معه ثم خلق العالم አላህ Subhanahu Wa Ta'ala ኸልቅ ምንም ነገር ሳይኖር ብቻውን ነበር የቆየው የኖረው ብቻውን ነበር፣ መጀመሪያ የሌለው ጌታ ነው አላህ። هو الأول فليس قبله شيء وهو الآخر فليس بعده شيء وهو الظاهر فليس فوقه شيء وهو الباطن فليس دونه شيء። አላህ Subhanahu Wa Ta'ala መጀመሪያም መጨረሻም የሌለው ጌታ ነው አላህ። ኢማም አልቡኻሪ ኪታቡ በድእ الخلق ላይ የሐዲ አቡ ረዚንን ነገር አምጥቶ ያ ረሱላህ አይነ ረቡና ቀብለ አን የኽሉቀ ኸልቀሁ ካነ ፊ ዓማ። አላህ Subhanahu Wa Ta'ala ኸልቁን ከመኽለቁ በፊት የት ነበረ? ካነ ፊ ዓማ፣ በማይታወቅ መልኩ ነበር። ማን ነው የማያውቀው? እኛ እናውቀውማ ኸልቆች። ما تحته هواء وما فوقه هواء وخلق عرشه على الماء። ከዚህ የበለጠ የሚታወቅ ነገር የለም። በዚህ ጉዳይ ላይ ከተወሩ ሐዲሶች ከነዚህ የተለየ ሌላ ሐዲስ የለም። كان الله ولم يكن شيء غيره። አላህ ነበር ከሱ ሌላ ማንም አልነበረም። وكان عرشه على الماء فنادى مناد ذهبت ناقتك يا ابن الحسين አሉኝ። አረ ግመልህ አመለጠች ሄደች ብፈታ ስሯን ሲሉኝ فانطلقت فإذا هي يقطع دونها السراب فوالله لوددت أني كنت تركتها። ሐዲሱን እስክጨርስ ድረስ ያው ዝም ብዬ በተቀመጥኩኝና ባስጨረስኳቸው። ስለዚህ አላህ Subhanahu Wa Ta'ala ከሱ በፊት ማንም አልነበረም። ዓርሽን ከመፍጠሩ በፊት ምን ላይ ነበረ ተብሎ አይጠየቅም። ዓርሽን እኮ አላህ አይፈልገውም። ዓርሽ ላይ ነው ስንል እኮ እሱ ነኝ ስላለ ከዓርሽ በላይ ነኝ ስላለ ነው እንጂ ፈልጎት ነው ያለ እሱ መኖር አይችልም ብሎ ነው ማለት እኮ አይደለም። ምን ሆናችሁ ነው እንደዚህ በአላህ ላይ መዳፈር ያበዛችሁት? ወማ ቀደሩላህ ሐቀ ቀድሪህ። አላህን የሚገባውን አይነት አይደለም እያከበሩት ያሉት። አላህ Subhanahu Wa Ta'ala ከዚህ የበለጠ ነው ሊከበር የሚገባው። እንዲህ ያሉ ጥያቄዎች እንኳን ለዚህ ለተራው ህዝብ አይደለም ለነ ኢማሙ ማሊክ እንኳን ቀርቦ እንዴት እንዳስደነገጣቸው ታውቃላችሁ። ታዲያ እኛ ከነሱ የተሻለንን እንዴ? እንዴት ይህን አይነት ጥያቄ ታቀርባላችሁ? እርግጥ ኢማሙ ማሊክ የነገሩን ነገር አለ። በአላህ ዙሪያ ጥያቄ ይህ አይነት ጥያቄ የሚያቀርብ ምን አይነት ሰው እንደሆነ እዚያው የጠቆሙት ነገር አለ። አውጡት፣ ይሄ ሙብተዲዕ ነው። ስለዚህ አላህ Subhanahu Wa Ta'ala قبل خلق عرشه كان وكان الله على ما هو عليه الآن። ምንም የተለወጠ ነገር የለም። ዓርሽ ላይ ሆነ ሲባልም ከዓርሽ በላይ ነው ሲባልም የተለወጠ ነገር የለም። በአላህ ላይ ተገዩር፣ መለዋወጥ፣ መቀያየር የሚባል ነገር ፈጽሞ የለም። አስሉ የሰው ልጅ የታዘዘው አተፈኩር ፊል ኸልቅ፣ አላህ በፈጠራቸው ነገሮች ላይ ነው እንጂ መፈላሰፍ መመራመር አቅማችን በሚችለው በአላህ ላይ ይህን ያህል መፈላሰፍ አግባብ አይመስለኝም። ኢብኑ ተይሚያ፣ ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ ፈተዋው ላይ ሶስተኛው ሙጀለድ ላይ ከዚህ በታች ያለውን ነገር በይፋ ያስቀምጣል። ሰዎች ኢብኑ ተይሚያን ይጠላሉ። ኢብኑ ተይሚያ ለነሱ ግን መፍትሄያቸው ነው። ጥሩ ነው እንደውም የሚመክራቸው እንዳይሳሳቱ ድንበር እንዲይዙ ራሳቸው ለህት እንዲኖራቸው ያስተምራቸዋል። ምክንያቱም የጀህሚያዎቹን ችግር የሺዓዎችን ችግር ከተረዱት የሙተአኺር ዑለማዎች መካከል አንዱ ነው ማለት ይቻላል ኢብኑ ተይሚያ። ኢብኑ ተይሚያ ምንድነው የሚለው? ወመዕሉሙን ይላል፣ የታወቀ ነገር ነው ይላል። أنه ليس في النص إثبات لفظ الجهة ولا نفيه. በየትኛውም የቁርአንና የሐዲስ መስረጃዎች መሰረት ጅሃ አቅጣጫ ጀሃቱላህ ብሎ ወደ አላህ ጀሃትን ማጽደቅ ማፍረስም ሁለቱም ለፍዛቸው ለፍዙል ጀሃ ቃሉ ይሄ ጀሃ የሚል አልተሰማም። ግን ዑሉውና እስቲዋ ፈውቅያና ዑሩጅ የሚሉ ቃሎች ግን በቁርአንና በሐዲስ ሰምተዋል ይላል። እንግዲህ ተመልከቱ ምን ያህል ጥንቃቄ መደረግ እንዳለበት እየመከረ ነው። ለአላህ ጀሃ አለው ወይስ የለውም ብትባል ለፍዙ ስለሌለ በቁርአንም በሐዲስም እዚህ ላይ አትከራከር፣ ውጣ። ቁርአንና ሐዲስ ያልነካውን ነገር አትንካ አንተ። አንድ ቀን አንዱ ጎረምሳ ምን ይለኝ ነበረ ባለፈው ትምህርት ላይ፣ ለምን አላህ አርሽ ላይ ጃሊስ ነው አትልም ይለኝ ነበረ። ጃሊስ ያለ ቁርአን የለ ሐዲስ የለ። እኔ ቁርአንና ሐዲስ ያላለውን ብዬ ነገ ከየት አባህ አምጥተህ ነው ቢባል ምን ልል ነው? ኢማሙ አቡ ሐኒፋ አንድ ነገር ተናግረዋል ይባላል። የጃሂል አፍ አሉ ከታችኛው ቀዳዳው ጋር እኩል ነው ይባላል አሉ ይባላል። ከሳቸው በኋላ ተማሪያቸው መጥቶ ደግሞ ምን አሉ? ምን እንደውም ኢማሙ ትንሽ ተሳስተዋል፣ ቀንሰውለታል። የጃሂል አፉ ከሰገራ መውጫው ይሰፋል፣ ያስጠላል፣ የሚናገረውም በዚያ ከሚወጣው ያስጠላል አሉ። ለምን ሲሏቸው የታችኛው የሰገራ መውጫው እኮ የሚተነፍሰው በቀን ሁለት ጊዜ ወይ ሶስት ጊዜ ነው። የጃሂል አፉ ግን በፈለገበት ዝም ብሎ ሲረጭ ነው የሚውለው፣ መርዙ ሲተፋ ነው የሚውለው። ከታች በኩል የሚወጣው ቆሻሻ ደርቆ ሰውን አዛ ማድረጉ ሊለቅ ይችላል። በውሃ ይታጠባል፣ በአየር ይደርቃል። ጃሂል የሚተፋው አፉ የሚተፋው መርዝ ግን ሁልጊዜ የማይረሳ ሁልጊዜ ዓለምን የሚረብሽ አቂዳ የሚያጠፋ ነገር ይናገራል። እንዴት ነው አላሁ ጃሊሱን አላ ዐርሽህ የሚለው? ቁርአንና ሐዲስ ያለውን መናገር ከብዷችሁ፣ አላሁ ሙስተዊን አላ ዐርሽህ ማለት ከብዷችሁ እየተንቀጠቀጣችሁ ዛር እንደያዘው በሽተኛ እየተርገፈገፋችሁ እንዴት ነው አላህና ነቢይ ያላሉትን አርሽ ላይ ተቀምጧል ብለን የምንናገረው? እንዴት እንናገራለን? አይሆንማ፣ ክልክል እኮ ነው። ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን እኮ ነው። እንዴ ሲፈልጋችሁ ፊ ኩል መካን፣ ሲፈልጋችሁ ቢላ መካን እናንተ በሉት፣ እኛ ግን አንልም። ኢነማ አላሁ ፈውቀ ኸልቂህ እንላለን። ኢለይህ የስዐዱ ልከሊሙ ጠይቡ እንላለን። አላሁ ሙስተዊን ዐላ ዐርሽህ እንላለን። ለሁ የዳኒ ላ ከአይዲና ወለሁ ወጅሁን ላ ከውጁሂና እንላለን፣ ሰለፎቹ እንዳሉ። ከዚያ ውጭ ግን እኛ እናንተን እናበሳጫለን ብለን የሆነ ነገር የምንፈጥር ሰዎች አይደለንም። ኢማሙ ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይህ ጀሃ የሚለውን ቃል አታጽድቁትም፣ አትቃወሙም። ለምን? በቁርአን በሐዲስ የሌለ ነገር ሌላ ማዕና ተሰጥቶት የተወሰነ ነገር ሊመጣ ይችላል። ለዚህ ነው ጀሃ የለም ለሚል ሰው ጠይቁት ይላሉ። ጀሃ የሚባል ነገር አቅጣጫ የለውም ለአላህ ካለ ጀሃ ማለት መክሉቃቱ ውስጥ ያለ ማለትህ ነው። ያ ከሆነ ልክ ነህ በሉት። ከመክሉቃቱ ውጭ ፈውቀል ዓለም ለማለት ከሆነ ግን ጀሃ አለው በሉ። ለአላህ ጀሃ ላይ ነው የሚልህንም ፈውቀል ዓለም ለማለት ፈልገህ ከሆነ ትክክል ነህ በሉት። ዳኺል العالم حل في شيء من المخلوقات ማለት ፈልጎ ከሆነ ባጢል ነው በሉት ይላሉ። ምናልባት አረበኛውን የሚተረጉምላችሁ ሰው ካገኛችሁ ላንብብላችሁ። እናንተ የኢብኑ ተይሚያ ኪታብ ስትይዙ ስለሚያርገፈግፋችሁ ልታነቡ ስለማትችሉ ምናልባት በዚህ አጋጣሚ ልታነቡት ከቻላችሁ። معلوم أنه ليس في النص إثبات لفظ الجهة ولا نفيه كما فيه إثبات العلو والاستواء والفوقية والعروج إليه ونحو ذلك. فيقال لمن نفى الجهة: أتريد بالجهة أنها شيء موجود مخلوق؟
فالله ليس داخل في المخلوقات أم تريد بالجهة ما وراء العالم؟ فلا ريب أن الله فوق العالم مباين للمخلوقات، مباين منفصل. وكذلك يقال لمن قال الله في جهة: أتريد بذلك أن الله فوق العالم أو تريد به أن الله داخل في شيء من المخلوقات؟ فإن أردت الأول فهو حق فوق العالم ለማለት፣ وإن أردت الثاني فهو باطل. وكذلك لفظ التحيز، تحيز የሚሉት አላቸው አሽዓሪዮቹ፣ እነዚህ ማቱሪዲዮቹ በተለይ የግሪክ ፍልስፍና ተርጉመው ኡማውን ሲያምሱት የነበሩት በኋላ መጨረሻ ራሳቸውን መለሱ። ብዙ ሰው ከተደናገረ በኋላ 50 ዓቂዳ እናስተምራለን የሚሉት ማለት ነው። እነ ቱክቱኪ፣ እነ ሰኑሲ፣ እነዚህ ምንድነው የሚሉት? አላህ سبحانه وتعالى ليس له حيز. إن أراد به أن الله تحوزه المخلوقات، አላህ سبحانه وتعالى ኸልቁ እሱን ይዞታል አካቦታል ማለት ከሆነ ዙልም ነው፣ ግፍ ነው። وإن أراد به أنه منحاز عن المخلوقات، الله متحيز عن المخلوقات مباين لها ማለት منفصل عنها ليس حلا فيها، فهو سبحانه كما قال أئمة السنة فوق سماواته على عرشه بائن من خلقه. አራተኛው ሙጀለድ ላይ ከ41 እስከ 42 ያለውን ገጽ በደንብ አንብቡትና ይህንን ልታገኙ ትችላላችሁ። የዕምራን ብን ሁሰይን ሐዲስ في بدء الخلق ያለው የተሻለ መልስ ይሰጣል ብለን እናስባለን። ይሄ ሐዲሱ ما تحته هواء وما فوقه هواء وخلق عرشه على الماء ኢማሙ ትርሚዚም ተፍሲር ላይ አንስተውታል። ኢብኑ ማጅህም ሙቀዲማቸው ላይ፣ ኢማሙ አሕመድም ሙስነድ ላይ የዘገቡት ሐዲስ ነው። ግን ማዕናው ከበድ የሚል በተለይ ለጀማሪ ሰዎች እንዴት አድርገን እንደምናቀርበው እኔ ለጊዜው አቅሙ የሌለኝ አባባል ነው። ምናልባት የዚህ የጀህሚያው ቡድንም ቢሆን ይህንን ሐዲስ የሚያምን አይመስለኝም። እንዲያው ሰውን እንዲህ አድርጌ ዝም አስባልኳቸው ለማለት ያመጣው ይመስለኛል እንጂ እሱም አላህ ከአርሽን ከመፍጠሩ በፊት እዚህ ላይ ነበረ ብሎ እንዲህ ነበረ ብሎ ሊናገር ደፍሮ አይመስለኝም። ቁርአን ከወረደ በኋላ ያለውን ነገር እንኳን ተነግሮት አልቀበል ያለ ቡድን ከዚያ በፊት ያለውን ነገር ያምናል ብሎ ማሰብ ይከብዳል። ለማንኛውም በዚህ ርዕስ ላይ ከዚህ በበለጠ መሄዱ ለጀማሪዎቹ ሳይሆን ለእኛም አደጋ ስለሆነ እርግጥ ቂያማ ሊደርስ ሲል ይህንን ፈጠረ፣ ይህንን ፈጠረ፣ ይህንን ፈጠረ ሲል ብሎ ከጠየቀ ጠይቆ ጠይቆ መጨረሻ ላይ ፈመን ኸለቀ አላህ፣ አላህንስ ማን ነው የፈጠረው ብሎ የሚጠይቅ አካል እንደሚመጣ ነግረውናል ነቢ ዓለይሂ ሰላቱ ወሰላም። እንደዚህ ያለ ጥያቄ ሲመጣ አዑዙ ቢላህ ብላችሁ ጥላችሁ ትዱ ብለውናል። እኛ ስለ አላህ ስለ ኸልቁ እንጂ ስለ ኻሊቁ ብዙ አንመራመርም። አላህ Subhanahu Wa Ta'ala በቁርአንና በሐዲስ የነገረንን አሚን ብለን ለመቀበል ዝግጁ ነን። በቁርአንና በሐዲስ በዚህ ጉዳይ ላይ ያገኘነው ከዚህ ሐዲስ የተለየ ነገር የለንም። أسأل الله ربي أن يهدي الجميع إلى سواء السبيل إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.